السلام عليكم ورحمة الله وبركاته። أهلين የጦጢት family ዎች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله ደህና ነኝ። ዛሬ እንግዲህ የመጣሁት በነ ሶሲ ነው ማለት ነው። በገዛ ቤቷ ባሏ ፍቅረኛዋን ይዞባት በመጣው ማለት ነው። እንግዲህ ናርዲ ምን ትላለች እላችኋለሁኝ። በናርዲ ላይ ይዞባት ሜላትን ይዞ መጥቷል ፍቅረኛው ማለት ነው። ክፍል 37 ማለት ነው። እንግዲህ ገበታ ላይ ተቀምጠዋል ምግብ ላይ ማለት ነው። የናርዲ እናትና በረከት ባለቤቷ ማለት ነው። እንግዲህ እየበሉ እያለ አንድ የምነግራችኋለሁ ብሎ ለናርዶስ እናት በረከት ይላቸዋል ማለት ነው። ማዘርም ደንግጠው ብለው ይደነግጣሉ ማለት ነው። እንግዲህ አንለያይም ብላ ትደነግጣለች ማለት ነው። ናርዲም ማለት ነው ለእናቷ በጣም ስለምትጨነቅ ማለት ነው። እንግዲህ ሶሲ ደግሞ በረከት ደግሞ እናገራለሁ ብሎ ነበረ። ምንም አይደለም ማዘር ከነገራችሁ ንገሩኝ፣ ምንድን ነው እሱን የምዋሸው ነገር ምንም ነገር የለም ብሎ ነበረ። ግን ማዘርም ደግሞ እባካችሁ ንገሩኝ፣ ይቅርታ አድርጎልኝና ምናችሁም ደስ አላለኝም፣ ችግር አለ ወይ በመሀላችሁ ምናምን ይላሉ ማለት ነው። ናርዲም ደግሞ እማ ምንም ነገር የለም ትላለች ማለት ነው። እንግዲህ ከኔ የደበቃችሁት ሚስጥር ካለ ንገሩኝ እያለች ነው ማለት ነው የናርዲ እናት። ቁርሱም ብሉ ብለው እንግዲህ ተጎራረሱ ሲሏቸው እኔም ለራሴ እጎርሰዋለሁ ይላል ማለት ነው። በረከትም መልካም የኩርፊያ ማዕድ ይሁንላችሁ ብለው ይሄዳሉ የናርዲ እናት ማለት ነው። ተነስተው ናርዲም እሺ እንጎራረሳለን እያለ ከበረከት ጋር ትጨቃጨቃለች። በረከትም ደግሞ እንግዲህ ለብቻው እየተናደደ እሷም ናርዲም ተነስታ ሄደች ማለት ነው። በረከትም እንግዲህ ጨካኝ አረመኔ እያለ ለማዘር ብዬ ነው እንጂ ጉዳችንን እናገር ነበር ይላል ማለት ነው። እንግዲህ ናርዲም ተነስታ ሄዳለች ወደ እናቷ። የናርዲ እናት ደግሞ ሶሲ ጋ ሄዳሉ መጥበክ ማለት ነው። ሶሲ ጋ ሄደው እንግዲህ ሶሲን ለምን አንቺ እንኳ አትነግሪኝም ብለው እንትን ይላሉ ማለት ነው። በረከትም ማዕዱ ላይ ሆኖ እየተናደደ እየተበሳጨ ይገኛል ማለት ነው እላቸዋለሁ። እንግዲህ የናርዶስ እናትም ወደ መጥበክ ሄደው ሶሲ ትደነግጣለች ማለት ነው። እንዴት ሳትነግሪኝ ይሏታል ማለት ነው። አንቺ እዚህ እንትን ትያለሽ ይሏታል። እሷም እቃዋን እያስተካከለኝ ያው ሶሲ ማለት የቤት ሰራተኛ ናት ማለት ነው። እንደ ሰራተኛ ሆና ለበረከትና ለናርዲ ነበር የምትሰራው፣ ግን የቆመችውም ለነሱ ነው ማለት ነው። ሜላት ተብዬዋን ይዞባት ስለመጣ በናርዲ ላይ ማለት ነው። የናርዲ እናት እንግዲህ መጥበቅ ገብተው ሶሲን ይጮሁባታል ማለት ነው። ሶሲም ድንግጥ ብላ ሲኒውን ይዛ ምንም ሰላም የለም ይሏታል። ሲኒውን ታስቀምጠዋለች ማለት ነው። አንቺ እዚህ ተዋሻለሽ፣ እነዛ ይዋሻሉ ያኮርፋሉ ገበታ ላይ ብለው ማዘር መጥተው ይናገራሉ ማለት ነው። እንግዲህ ሶሲም እየተበሰጫጨች ድንግጥ ብላ እውነቱን ንገሪኝ ይሏታል። ናርዲና በረከት ሊፋቱ ለምን አልነገርሽኝም ይሏትና ምን ስትል ናርዲ ትመጣለች አላለም ትላለች ማለት ነው። እየመጣች እያለ እኛ አላልንም ትላለች። መንገድ ላይ ደግሞ ተናዶ ይሄዳል ማለት ነው። በረከት ሲሄድ ሜላትን መንገድ ላይ ሲያገኛት ሜላት ጋር ጭቅጭቅ ይጀምራሉ ማለት ነው። ሜላትም እንግዲህ ልታሳብጂኝ ነው እንጂ ምናምን ብሎ ሜላትን ይገፈትራታል ፍቅረኛው ማለት ነው። እንግዲህ እሷም ደግሞ እየዋሸች ነው ናርዲ ናት የምትዋሸው ምናምን እያለች ለበረከት እየነገረችው ነው ማለት ነው። ፍቅረኛ ተብዬዋ አይመለከተኝም ብሎ ገፍትሯት ይሄዳል። ሜላትም ደግሞ ተናዳ ዋይ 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 ያዙ ልቀቁ ትላለች ማለት ነው። እንግዲህ እንሰርሽ፣ እንልቀቅሽ፣ እንፍታሽ እንላለን። ናርዲም ቤት ይቺ የማትረባ ወይኔ ቶንስ እያለች ነው እንግዲህ ቀጣዩን ጠብቁኝ ማለት ነው። Bye bye እንላለን።